السلام عليكم ورحمة الله وبركاته። የዚዙ ቻናል ተመልካቾቼ እንደምን አላችሁልኝ? እኔ الحمد لله رب العالمين ሰላም ነኝ። ዛሬ ላሳያችሁ የፈለግኩት ሊጌማት እንዴት እንደሚሰራና ምን ምን እንደሚያስፈልገን ነው። እዚህ እንደምታዩት ዱቄት በዚህ ብርጭቆ ሁለት አርጌ ያለሁኝ እናንተ ለማሳየት አንድ መጀመሪያ ጨምሬያለሁ። አሁን ይሄ ሁለተኛው ነው ማለት ነው። በዚህ ሁለት ብርጭቆ ያኔ እንደየፍላጎታችሁ ማብዛትም ማሳነስም ትችላላችሁ። እኔ አሁን የምሰራው በዚህ ሁለት ብርጭቆ እና እዚህ ጋር እንቁላል ያስፈልገኛል፣ ድንች ያስፈልገኛል። እዚህ እንደምታዩት የምግብ ማንኪያ 4 ሀባ ወተት አድርጌያለሁ፣ حليب ኒዶ ማለት ነው። እዚህ ደግሞ خميرة ነው የሚያስፈልገን። ያው እዚህ ጋር እነዚህ ናቸው የሚያስፈልጉን። ያው በመጀመሪያ ድንቹን እቀቅለዋለሁኝ፣ መብሰል አለበት። ብረት ድስት ጨምሬ እቀቅለዋለሁ ማለት ነው። ቢያንስ ግማሽ ሰዓት ከግማሽ ሰዓትም በላይ ሊወስድ ይችላል። እሱን አበስለዋለሁኝ። ሌላ በተጨማሪ ስኳር ያስፈልገናል እና ጨው ማለት ነው። አሁን ምን ያክል እንደምናደርግ አብረን እንመልከት። ጨው እንደዚህ ብዙም አናበዛም። ስኳር ደግሞ በዚህ ማንኪያ አንድ ነው የማረገው። ያኔ የምግብ ማንኪያ አንድ ካረጋችሁ በቂ ነው። እንደገና እዚህ ጋር ካሜራ አንድ ነው የማረገው። እናንተ በምግብ ማንኪያ ከሆነ ሁለት አድርጉ። ሌላው እዚህ ጋር እንቁላል ሰብሬ እጨምራለሁ ማለት ነው። ሁሉንም በአንድ ነው የምጨምረው። የሚፈልግ ካለ ደግሞ ሀባ ሶዳ ጥቁር አዝሙድ የሚወድ አለ፣ የማይወድም ስላለ እኛ ቤት ግን እናደርጋለን። የማትፈልጉ ካላችሁ ደግሞ አለማድረግም ትችላላችሁ። አንድ ማንኪያ ማለት ነው። ከዛ ውድ ጓደኞቼ እዚህ ጋር ያሳየኋችሁን ሀሌብ ወይንም ወተት በለብ ባለ ውሃ በጠብጠዋለሁ። ይሄ ትንሽ ለብ ያለ ውሃ ነው። በዚህ ነው የምናቦካው ሊጡን። ድንቹ ያው እየበሰለ ነው። ከበሰለ በኋላ በመኪና መፍጨት ትችላላችሁ። እንደዚሁም ደግሞ በሙቀጫ መውቀጥ ይቻላል። ይሄ ሙቀጫ ይሄ ሀወንት ይሉታል አረቦቹ፣ ይሄ ማለት ነው። ቀለል ያለው እኔ በመኪና ብዙም አይመቸኝም፣ የሆነ ልጥጥ ስለሚል በዚህ ሲበስልልን እንወቅጠውና ከዚህ ጋር አብረን እንጨምረዋለን። ከዱቄቱ ጋር ከጨመርን በኋላ እዚህ ጋር በበጠበጥኩት ወተት አቦከዋለሁ ማለት ነው። አብራችሁን ቆዩ ጓደኞቼ። እሺ ውድ ጓደኞቼ እንደምታዩት ድንቹ ቀቅዬ አብስዬዋለሁኝ። ያው በዚህ መልኩ እንግዲህ እንደነገርኳችሁ ትንሽ ደቀቅ አደርገዋለሁ ማለት ነው። በመኪና መፍጨት ይቻላል፣ በኸላጥ መፍጨት ይቻላል። ግን ትንሽ በማሽን ሲፈጭ ይለጠጣል ድንቹና ብዙም ደስ አይልም። በዚህ ግን ዳጥ ዳጥ አድርገን ልክ መላሙን ስናረጋግጥ ከዱቄቱ ጋር እንጨምረዋለን። ያው እንደምታዩት ደቋል። ከዚህ በኋላ በማንኪያ መጨመር ነው። በነገራችን ላይ ልጌማት ያለ ድንችም መስራት ይቻላል። ግን በድንች ሲሆን አይደርቅም። ስንት በዘይት ስንጠብሰው ከተጠበሰ በኋላ የሆነ ልልት ይላል፣ soft ይሆናል። በድንች የተጠበሰ የተሰራው ማለት ነው እንጂ ያለ ድንችም መስራት እንችላለን። አሪፍ ነው ሁሉም። ያው እንደዚህ እንዳያችሁት ከዚህ ጋር ጨምሬዋለሁ። አሁን በዚህ እዚህ ጋር በበጠበጥኩት ወተት ነው የማቦካው።
ከዛ በዚህ ከባታ ይሉታል። በዚህ ነው እኔ የምመታው። በማሽን መፍጨት ይቻላል። በነገራችን ላይ በማሽን እንትን ማለት ማብካት ትችላላችሁ። ግን እኔ በዚህ ነው የምሰራው፣ አይመቸኝም ብዙም ማሽኑ እና የዚህ እንዳያችሁት የበጠበጥኩት ሐሊብ በሱ ነው ማቦካው። ብዙ መቅጠንም የለበትም መወፈርም የለበትም፣ መካከለኛ ነው። እንደዚህ ትመቱታላችሁ። ገብቶ ይቃጠላል። ትንሽ ውሃ ያስፈልገዋል። በነገራችን ላይ የበጠበጥነው ወተት ካልበቃ ውሃ መጨመር እንችላለን። አንዳንዴ ገምተን እናደርግና ያንሰናል አይደል? ስለዚህ ውሃ ብንጨምር ችግር የለም። ልክ እንደዚህ እንደምታዩት ትንሽ ወፈር ይላል። ጨምርበታለሁ ያለውን የቀረውን ማለት ነው። አያችሁት? ልክ እንደዚህ በቃ ከዚህ በላይ መቅጠንም የለበትም መወፈርም የለበትም። በዚህ መልኩ ከጨረስን በኋላ ለግማሽ ሰዓት ከድነን እንተወዋለን። ያኔ ብዙም እንዲቦካ አያስፈልግም። ግማሽ ሰዓት በቂ ነው። አሁን ይሄንን ግማሽ ሰዓት ከድኜ አስቀምጠዋለሁ። በጨርቅም ይሁን በሆነ ነገር መሸፈን በቃ ልክ እንደዚህ አድርጌ ለግማሽ ሰዓት ተዋለሁ። ከዛ በኋላ እንገናኝ። ውድ ጓደኞቼ እንደነገርኳችሁ ለግማሽ ሰዓት ትቼው እንደምታዩት ወደ ላይ ከፍ እንደማለት ብሏል። አሁን እዚህ ዘይት እያሞቅኩኝ ነው። ዘይቱ ልክ ሲሞቅልን መጥበስ እንጀምራለን ማለት ነው። ከዛ በፊት ግን እጃችን ላይ እንዳይዝ እዚህ ጋር ማንኪያ በትንሽዬ ሰሃን ማነው ዘይት እናዘጋጃለን ከማንኪያ ጋር ማለት ነው። ምክንያቱም እኔ የምሰራው በእጄ ነው። እንዴት እንደምቆርጠው አሳያችኋለሁ። አብራችሁኝ ተከታተሉ። ያው ዘይቱ እየሞቀልኝ ነው። አሁን አሳያችኋለሁ ማለት ነው። ያው መጀመሪያ እጄን ዘይት እቀባዋለሁ። እንደዚህ ዘይት ከቀባሁት በኋላ ሊጡን አምጥቼ እንደዚህ ጭብጥ ነው የማደርገው። ከዛ ማንኪያው እንደነገርኳችሁ ዘይት ተቀብቷል፣ አይይዝብን። ልክ እንደዚህ ነው የምቆርጠው። ከዛ እዚህ ጋር ስጥለው አይይዝም ማንኪያው፣ ገብቷችኋል? ያው ልክ እንደዚህ በቃ ክብ ሆኖ እንዲወጣልን ነው ጥረታችን። ገባችኋል? ያው አቆራረጥ እጄ አያያዜ ልክ እንደዚህ ነው። ከዛ በማንኪያ አምጥቼ እቆርጠዋለሁ። ያው እዚህ ጋር ስጥለው እንደምታዩት ክብ ነው የሚሆነው። አያችሁታ? ሌላ አለ የራሱ መቁረጫ የሆነ፣ በእርግጥ ያው እኔ እሱ ስለሌለኝ በእጄ ነው እንደዚህ እየቆረጥኩኝ ማለት ነው። እና እሳቱ ቀስ ቀስ ያለ መሆን አለበት። ምክንያቱም እንደነገርኳችሁ ማንኪያችንን ዘይት እየነከርን ልክ እንደዚህ ነው የምንቆርጠው። አያችሁ፣ ልክ እንደዚህ በቃ ሊጡን ጭብጥ ነው የምታደርጉት። ጭብጥ አድርጋችሁ ወደ ላይ ጭምቅ ስታደርጉት ይወጣላችኋል። በማንኪያው ስትቆርጡት ክብ ይዞ ይወርዳል ማለት ነው። ልክ እንደዚህ እኔ አብዛኞቻችን ይከብደናል ይሄ ስራ። እኔም እንደዚህ ነበር ለመጀመሪያ ጊዜ ይከብደኝ ነበር። በኋላ ላይ ያው እየለመድኩት መጣሁና ልክ እንደዚህ በቃ አያችሁታ። እና እሳቱን መቀነስ አለብን፣ ምክንያቱም አንድ አይነት ቅርጽ ወይም አንድ አይነት መልክ ይዞልን እንዲወጣ ቶሎ ማማሰል አለብን። ልክ እንደዚህ በጣም ቀላል ነው ጓደኞቼ፣ አያችሁት? እንደዚህ አድርገን ቶሎ ቶሎ መገልበጥ። ከዛ ይሄንን ጠብሰን ከጨረስን በኋላ ሳህን ላይ አቅርበን ሺራ ያስፈልገዋል። ሺራ ማለት ስኳር ማለት ነው። ስኳሩ ከውሃ ጋር ትንሽ ሌሞን ሎሚ ጣል አድርገን እናፈለዋለን እና ወፈር ሲል እናጠፋዋለን። እሱ ነው ሺራ የሚባለው። በሰሃን ከጎኑ ሹራ እናቀርባለን። በቃ ይሄ ነው። ትንሽ እሳቱ ቀዝቀዝ ማለቱን ስናይ ሞቅ ነው። ምክንያቱም ዘይትም እንዳይጠጣብን ሌማቱ እሳቱን ቀዝቀዝ ማለቱን ስናይ ትንሽ ሞቅ ማድረግ አለብን። አያችሁት እንዴት እንደሚያምር ክብ ብሎ በቃ የተስተካከለ ቅርጽ ይዞ ነው የሚወጣው። እንደነገርኳችሁ ከቆረጣችሁት ማለት ነው። በቃ እጃችን ማረፍ የለበትም። እንደዛ ካልሆነ ግማሹ ነጭ ግማሹ ቀይ ይሆናል። የበሰለና ያልበሰለ ሆኖ። ጓደኞቼ እንዴት ተስተካክሎ እንደሚበስል እንደዚህ። ምንም የሚከብድ ነገር የለም፣ ቀላል ነው። ሀገራችን ስንሄድ ኢትዮጵያን ብንሰራው አሪፍ ነገር ነው። ብዙም ወጪ የሚጠይቅ አይደለም። በቤታችን የምናገኘው ነገር ነው። ዱቄትም ቢሆን ድንችም ብዙ ወጪ አይጠይቅም። ስለዚህ እንደዚህ አድርገን መስራት እንችላለን። ውድ ጓደኞቼ በዚህ መልኩ ጠብሻለሁ። ሳህን ላይ አድርጌ አሳያችኋለሁ። አያችሁት ውድ ጓደኞቼ፣ ልክ በቃ በዚህ መልኩ ነው። አያችሁ እንዴት እንደሚያምር በሳህን ላይ እናደርገውና እናያለን። እሺ ጓደኞቼ እንደምታዩት ልጌማታችን ይሄን ይመስላል የሰራ ነው። በጣም አሪፍ ነው። እንደምትወዱት ተስፋ አድርጋለሁ። ሺራ ያልኳችሁ ደግሞ ይሄ ነው። ምንም ቀላል ነው። ስኳርና ውሃ፣ አንድ ኩባያ ስኳርና አንድ ኩባያ ውሃ አድርገን አፍልተን ወፈር ሲልልን ማውጣት ነው እና እንደዚህ በዝብድያ ማቅረብ ነው እና እንደምትወዱት ተስፋ አድርጋለሁ። ውድ ጓደኞቼ ስራውን በጣም ቀላል ነው። ምግቡም ጣፋጭ ነው። ትወዱታላችሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። ውድ ጓደኞቼ ሰላማችሁ ይብዛልኝ በያላችሁበት፣ አላህ ይጠብቃችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።